ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ ጌታዬ አምላኬ ያለው ሰውዬ፣ ቶማስ የተባለው ሰው አይሁድ ነበረ።
የክርስቶስ ተማሪ ነው።
አይደለ? እኮ ማለት አይሁድ ነው።
አብሮት ነበር ሲማር።
ዞሮ 12ቱ ደቀ መዛሙርቶች አይተህ ከሆነ ከአይሁድ ነው የተመረጡት። አይሁዳዊ ነው ቶማስ። ይህን ታውቃለህ ብዬ አስባለሁ።
አዎ፣ እሺ።
እ?
አዎ።
Okay፣ ቶማስ አይሁድ ከሆነ በአይሁድ ልማድ ኦ አምላኬ ብሎ መጥራት የተለመደ ነው ወይ? ሲደነግጡ አምላኬ ብለው ይጮሃሉ ወይ? እንኳን አምላኬ ብለው ሊጮሁ ማለትም ሊደነቁ ሲደነቁ ሊጠሩት ሲጽፉ ራሱ እስክሪብቶ እየቀየሩ እንደሚጽፉ ነው የምናውቀውም እንዳነበብኩትም እንዳየሁትኝ ማለት ነው።
አውዱን እንመልከት።
So ማንኛውም ሰው አይሁድ የሆነ ሰው ሲደነቅ አምላኬ ብሎ አይጠራም። የያህዌ ስም ዝም ብሎ እንደዚሁ አይጠራም ባለኝ መረጃ ማለት ነው።
መጥራት አይጠበቅባቸውም። አውዱን ማየት ነው የሚጠበቅብን። አውዱ ላይ ሳያምን ቀርቶ ኢየሱስ ክርስቶስን ማየቱን የዛኔ ሲደነግጥ እንደተናገረው እንደሆነና የቃል አጋኖ ምልክት ምን እንደሆነ ታውቃለህ? ቃል አጋኖ መደንገጥን ያሳያል። ሳያምን ያገኘውን ነገር እንደገና ልክ ሲያምን ሲደነግጥ "Oh my God" ብሎ እንደሚናገረው ይሄ እንደሆነ ያንን ማየት ይቻላል። ሲቀጥል አምላክነቱን
Oh my God አይሉማ። God የሚለውን ቃል አይሁዶች ዝም አይጠሩም። ይቅርታ ስላቋረጥኩ።
አሁን ስለ አይሁዶች አይደለም፣ ስለ አውዱ ነው እያወራን ያለ ነው። የግዴታ እነሱ ማለት አይጠበቅባቸውም።
እኮ አይሁድን አይ የአይሁድንም ንግግርን አብረን መያዝ አለብን እኮ Bible ን interpret ስናደርግ አውዱንም እና ደግሞ ማናቸው audience ኦቹ።
ቆይ አዳምጠኝ አንድ ጊዜ። አውዱን ነው የምንመለከተው። ከምን አንጻር ነው ይሄን ያለው የሚለው ነው መታየት ያለበት ነው። ይሄን አትቀበልም ማለት ከምን አንጻር ነው የሚለው አይታይም።
ይታያል፣ ይታያል።
እሱ ከሆነ እንየው፣ እንመልከተው። አውጣ መጽሐፍን።
ብታየውም ደግሞ ማለት ቢታይም ብታየውም ማለት አውዱንም ብታየው፣ ይቅርታ ስላቋረጥኩ፣ አሁንም አውዱንም ብታየው እንደውም ኢየሱስ ክርስቶስ በቃ maybe ሊደነቅ ይችላል ቶማስ፣ ግን በዛን time አምላኬ ጌታዬ ብሎ ሊጠራው አይችልም ነው እኔ እያልኩ ያለሁት። አይሁድ እስከሆነ ድረስ አይሁድ ደግሞ
ቆይ አንዴ ቆይ፣ በአይሁድነት ምናምን በሚለው አይደለም አሁን የምትሄደው፣ አውዱን ነው የምታየው። ከምን አንጻር ነው ነው። ሙሴ አምላክ ተብሏል አልተባለም?
ሙሴ አምላክ እንደ አምላክ ነው እንጂ የተባለው አምላክ God አልተባለም። Capital GOD አልተባለም።
እንደ አምላክ ሳይሆን አምላክ ነው የተባለው። ቃል በቃል ላሳይ፣ አምላክ ተብሏል።
እንደ አምላክ ነው የተባለው። እንደ አምላክ አደርግሃለሁ ነው እንጂ በፈርዖን ፊት ያለው።
በጣም ጥሩ። እንደ አምላክ አይደለም አምላክ ነው። አሁን እናሳይህ ማስረጃ። እንደ አምላክ ነው የተባለው።
እሱ የቃላት ግድፈት maybe Bible ላይ ይኖር። አዎ አውቃለሁኝ እንዳለ።
ቆይ ሀሳብህን
ችግር የለውም። እኔ አውቀዋለሁኝ እንዳለ።
ሀሳብህን እንዳትቀይር። ቆይ እንደ አምላክ ተብሏል እንጂ አምላክ አልተባለም ብለሃል አይደለ?
ችግር የለውም።
ብለሃል አላልክም? አሁን ምን ያልከው?
ብያለሁኝ፣ ግን ያልኩበትን ነገር ልነግርህ እችላለሁ።
እንደ አምላክ ነው የተባለው ወይ?
እንደ አምላክ የተባለበትንም እዛው ላሳይህ እችላለሁ።
ቆይ አንዴ፣ እንደ አምላክ ነው የተባለው
እንደ አምላክ አደርግሃለሁ የተባለውንም እዛው ላይ ማየት ትችላለህ።
አንዴ አዳምጥ። ቆይ፣ እንደ አምላክ ነው የተባለው ወይንስ አምላክ አደርግሃለሁ?
አምላክ አደርግሃለሁ ይላል። ግን የቃላቶች Bible የቃላቶች maybe interpretation ኑ ላይ አሁን new translation ኖችን ማየት ትችላለህ። አዲሱ መደበኛ ትርጉም ይባላል። አሁን እኔ የማውቀው
ቆይ አንዴ። የሚለውን
New English Translation ምናምን።
ኤሎሄም የሚለውን ለሌላ አካል ይሰጣል እግዚአብሔር። ኤሎሄም ተብሎ ሊጠራ ይችላል ሙሴ?
ሙሴ
ኤሎሄም ነው አይደለም?
አይመስለኝም።
አይመስለኝም ሳይሆን
ሙሴ ኤሎሄም
ኤሎሄም አይባልም።
ሙሴ አይደለም፣ ኤሎሄም አይባልም ብዬ ነው የማስበው።
ኤሎሄም እንደሆነ ላሳየህ ነው። ምን ትላለህ?
እሺ፣ of course አውቀዋለሁ፣ የምታሳየኝን አውቀዋለሁኝ እኔ የቱ ጋር እንዳለ ማለት
ስለዚህ ኤሎሄም ነው አይደለም? ሙሴ ኤሎሄም ነው አይደለም?
ሙሴ ኤሎሄም አይደለም።
ነው እያለ መጽሐፉ።
እንደ አምላክ ነው አደርግሃለሁ ያለው እያልኩ ነው።
እንደ አምላክ አይደለም፣ ኤሎሄም አደርግሃለሁ ነው ያለው። ላሳይህ ወይ ልታመልከው እንደሆነ ያለውኝ የዛኔ ኤሎሄም ተደርጓል። ላሳይህ።
እየነገርኩ ነው። እኔም ይቅርታ እየነገርኩ ነው።
ይቅርታ አይደለም፣ ኤሎሄም
አሁን ብሉይ ኪዳን የአይሁዶች ጽሑፍ ነው።
ኤሎሄም ነው አይደለም? ሙሴ ጌታ ሰው ጌታ ዘመነ ይባርክ። ኤሎሄም ነው። አራተኛው ስላሴ ሙሴ።
ሙሴ ኤሎሄም እንደሆነ አላውቅም እኔ አይደለም።
በቃ ላሳየን ኤሎሄም አይደለም ብሏል። ፍጻሜ እዚህ ጋር ይሆናል። በቃ ና እንመልከተው። ኤሎሄም እንደ አሁን mute አድርገህ ታዳምጣለህ። እሺ ኤሎሄም እንደሆነ ብቻ ማሳየን ነው እኛ። ያ ሰላም ያ ሰላም። እሺ ያ እነዚህ ጋር Bible Hub ላይ እንገባለን። ኦሪት ዘጸአት፣ ኦሪት ዘጸአት ምዕራፍ 7። እሺ አሁን እዚህ ጋር ኦሪት ዘጸአት ምዕራፍ 7 ቁጥር 1 Hebrew ላይ እንግዲህ okay ና ያለ እዚህ ጋር hello፣ ከኔ ጋር ነህ? Hello hello፣ አዳነች አቤቤ፣ አዳነች አቤቤ፣ hello ወለካለው አይ።
አቤት።
ያው እነዚህ ኦሪት ዘጸአት ምዕራፍ 7፣ ኦሪት ዘጸአት ምዕራፍ 7 ቁጥር
አቤት አቤት።
ኦሪት ዘጸአት ምዕራፍ 7 ቁጥር 1።
ይሰማኛል። እየሰማሁ ነው።
አዎ የጌታ ሰው ጋር አንድ ዘመን ይባረክና እንዴት ተመልከቱ እዚህ ጋር ናዳም
ይሰር ደግሞ ይሰማኛል።
እሺ ኦሪት ዘጸአት ምዕራፍ 7 ቁጥር 1 ይታያል አይደለ? እግዚአብሔር ሙሴን አለው እይ እኔ
ይሰማል ይሰማል ይሰማል።
ረብ አለ።
ይሰማል። አንተ ጋር ነው መሰለኝ ይሰማል።
እሺ ያውና እግዚአብሔርም ሙሴን እኔ ለፈርዖን አምላክ አድርጌሃለሁ ይለዋል አይደለ? ይሄን ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ኤሎሄም እንዳልተባለም ብለኸኛል። ያውና እዚህ ጋር ኤሎሄም ብሎ አስቀምጦታል። ያው
አምጣ እስኪ እሱ ጋር ምናምን check አድርገው።
ያው ኤሎሄም ኤሎሄም። ያው
እኮ እኔ ይሄን እኮ ይሄ ልታመጣልኝ እንደሆነ እኮ ቀድሜ አውቄዋለሁኝ። ይሄ ልታመጣልኝ እንደሆነ
ቀድመህ ማወቅሽን ታይውና ኤሎሄም አልተባለም ብለሃል አላልክም? ለምን ትዋሻለህ? አይን ባይን እዚሁ።
ምዕራፍ 7 ነው።
ኤሎሄም ተብሏል አልተባለም? ሙሴ
ማለት በአዲሱ መደበኛ ትርጉም ይኸውልህ እንደ አምላክ ነው የሚለው አድርጌያለሁ። እንግሊዝኛውንም ማየት ይችላል። የ1954 ትርጉም ብያለሁኝ። እኔ ደግሞ አንድ ትርጉም ላንብብልህ።
ቆይ ይሄ ኤሎሄም ተብሏል አልተባለም? እዚህ ጋር ሄሎ።
የ1954ቱ ትርጉም ከ King James Version ነው የተቀዳው።
ቆይ ኤሎሄም ተብሏል እዚህ ጋር ሙሴ ኤሎሄም ተብሏል አልተባለም? Hello።
ተብሏል እያልኩ ነው እኔም።
አመሰግናለን። ጥሩ እሺ፣ ይሄ ነው እና ስለዚህ ሙሴ ኤሎሄም ኤሎሄም። እሺ ቤኒ ሰላም
ይሰማኛል።
ቤኒ።
Yeah ሰላም ነው።
እንዴት ነህ? ደህና ነህ?
ናችሁ? ይሰማል አለን። እግዚአብሔር ይመስገን።
Hello እሱ።
ይሰማኛል እኮ እየሰማሁ ነው።
ቤኒ ቀጥል። ኤሎሄም ነው እና አራተኛ ስላሴ ውሰድ ብለናል።
አይሰማም?
እሺ መጽሐፍ ቅዱስ ላይ ኤሎሄም ሙሴ ሲባል አለ። መጽሐፍ ቅዱስ ላይ
ማለት እኔን ነው ወይስ
ሙሴ ኤሎሄም የተባለበት አንተን ነው።
አዎ አለ።
እሺ ታሳየኛለህ? እሱ
አሁን ስናሳይ ነበር፣ አይተሃል። ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ።
እሺ፣ ኤሎሂም ይለዋል።
አዎ።
እሺ፣ ክፈተው እናሳየኝ።
ያው እነዚህ ጋር ይታያል። ኦሪት ዘጸአት ምዕራፍ 7 ቁጥር 1።
ይሄ መጽሐፍ ቅዱስ ነው።
እና ምንድን ነው ይሄ?
I don't know. Okay፣ እሺ።
ያው እና እዚህ ጋር
ኤሎሂ፣ እሺ፣ እኔ ያዝኩት እኔ ያየኋቸው መጽሐፍ ቅዱስ ላይ ኤሎሂም የሚል ሙሴን ኤሎሂም ሲል አላየሁትም። ለዛ ይሆናል maybe ያልገባኝ።
እስኪ ያንተ ነው።
እዛው እንግሊዘኛውን አየሁ።
አንዴ ትልቁ ላይ ላድርግህና አውጣው።
ያ ቪዲዮ መክፈት አልችልም፣ ይቅርታ በጣም።